እዚህ ስራ ውስጥ እዚህ ስንት ነው የሚገባው? አሁን የዚህ አይነት ሰባቱ ስንት ጠርሙስ ይወጣዋል ማለት ነው? ሁለት ጠርሙስ።
ሰባቱ ሁለት ጠርሙስ።
እዚህ ውስጥ ምንድን ነው አሁን ያለው? ጌሾ፣
ከሌላም ከምን ይሰራል? ከዳጉሳ ይሰራል።
አንቺ ነሽ
ሰባቱ 2 ሌትር ይወጣዋል። የኮሶ አለ፣ የቡና አለ፣ የጥቁር አዝሙድ አለ።
በጥቁር አዝሙድ ይሰራል።
አዎ የሚሰራ አለ። ነጭ ሽንኩርት አለ፣ ዳግም አለ።
ዳግም
ዳግም ማለት ብቻውን ድፍድፉ ምንም ያልተቀየጠበት ማለት ነው።
እና እዚህ ውስጥ ነው አሁን ሁሉም አሁን እዚህ የምትጠሪያቸው ነገሮች በሙሉ ድፍድፍ ውስጥ ነው የሚሰሩት።
ድፍድፉ አንድ ነው የምቀምመው፣ በቂውን የምሰጠው እንስራ ላይ ነው የምከፋፍለው። ድፍድፍ ግን አንድ ነው የሚደፈደፈው። ጥዝስ መጀመሪያ ጌሾ ይጠነሰሳል፣ ጌሾ ይጠነሰሳል። ከዛ በሶስተኛው ቀን ቂጣው ይገባል። ከዛ በአራተኛው ቀን ደግሞ
እነዚህ አሁን የሽንኩርት የዳግም ምናምን የሚባሉት ነገሮች እዚህ ውስጥ ነው እንደገና የጤና አዳም።
እነሱ የሚለዩት እዚህ ውስጥ አዎ፣ የጤና አዳሙ ሁሉ ነገር የሚለየው በዚህ በእንስራው ላይ ነው። ድፍድፉ ግን አንድ ነው፣ ሁሉ አንድ ነው። ይሄ እቺ መሳቢያ ማለት ቀሰም ነች። አልኮሏን የምታመጣው ይሄ ኮዳው ላይ ነው። እንደዚህ ተንቆረቆራለች። ውሃ እዚህ ላይ ይደረጋል። ከዛ እንፋሎቱ እየመጣ ውሃው በሚሞቅ ጊዜ ይቀየራል። በሁለት ውሃ የሚቀየረው 2 ሌትር የሚወጣው በሁለት ውሃ ነው።
ሲሞቅ ለምንድን ነው የሚቀየረው?
በአንድ ውሃ 1 ሌትር፣ በአንድ ውሃ 1 ሌትር ነው የሚወጣው። እንደዛ
በስንዴ እንትን በይ ልፈኝ።
ከዛ ምንድን ነው አሁን ይሄ ለምንድን ነው የሚደፈነው?
እንፋሎቱ ይሄ በስንዴ ሊጥ ሲደፈን አልኮሏ እዛች ኮዳ ነው የምትወጣው። አለበዛ በዚህ ትንፋሹ ተወጣ እዛ ጋር መውረድ አይችልም።
እዚህ ውስጥ ሰባቱ ተጨምረ ከሰባቱ እዛ ጋር 2 ሊትር ብቻ ነው የሚወጣው።
2 ሌትር ነው ቆንጆ አረቄ ማለት 2 ሌትር። ከዛ ወዲያ ያለው ነገር ጥሩ አይደለም።
አሁን መደፈን አለበት ማለት ነው።
አሁን መመረግ አለበት ደግሞ
አሁን ነው ገና እንትን ያለች።
ሲፈላ አሁን የጨመረችው። ስለዚህ አሁን እያፈላች እንትን ነው ብላ በዚህ
እንጨቱስ እዚህ ይመጠናል።
አዎ።
እሳቱማ እንዲፈላ ይጨመርበታል። ብዙ
የተወሰነ ነው የሚነደው። እጅግ ተበዛ ቂጥ መያዝ ነገር ምናምን ያመጣል።
ስንት ደቂቃ ይፈጃል ግን? ምን ያህል ሰዓት ይሆናል?
እኔ በልምድ ነው የምሰራው፣ ግን አንድ ላይ ቁጭ ብሎ ግን 2 ሰዓት አለ።
ለአንድ ሊትር?
አዎ። አይ 2 ሊትር።
አንድ ሊትር።
ይሄንን ለመጨረስ
እቺኛዋ ልታልቅ 2 ሰዓት 1 ሰዓት ይፈጃል።
እኔ ግን በልምድ ነበር የምሰራው።
በምንድን ነው የሚታወቀው ማለቁ? አሁን ያ
ማለቁ በውሃው ሁለት ጊዜ ሲቀየር በሁለት ውሃ ሲወጣ 2 ሌትር፣ በአንድ ተወጣ 1 ሌትር ነው የሚወጣው።
ተቀይሮ
ይሄ ነው እንግዲህ።
እኮ ውሃውን ሲቀየር check እየተደረገ ነው መሞቁ።
አዎ ይፈጃል።
ይፋጃል።
አዎ ሲሞቅ ነው።
ስለዚህ መሙላቱ የሚታወቀው በዛ ነው።
አዎ በሱ ነው እኔ የማውቀው በልምድ።
ከዛ ውሃ ይቀየራል።
ይቀየራል።
እኔ ይሄንን process መጀመሪያ የሰራች ሴት ነች። በጣም ማለት
ተስማምቷችኋል?
እኛ ቋሚ ተሰላፊዎች ነን። በሳምንት እንመጣለን፣ ችግር የለውም።
በተለይ የጤና አዳሙ እንደ ስሙ ነው።
የጤና አዳሙ
እሱ ጤና አዳም nice።
በጣም ግሩም ነው። ኢትዮጵያ ውስጥ ነው አረቄ የተጀመረ ይባላል። እንደምታዩት ይሄ ሁሉ እንግዲህ አረቄ ለጤንነት ይጠቅማል ተብሎ ስለሚገመት ብዙ ሰዎች እዚህ እየመጡ እንደምታዩት ይጠጣሉ። የጤና አዳም አረቄ አለ፣ ኮሶ አረቄ አለ፣
የማር ይኖራል፣ የቡና ይኖራል።
የማር
ወደ 12 አይነቶች ናቸው፣ ግን በዝርዝር 12 አይነት አረቄ ይኖራል። ያው ግን ያለው አሁን ሶስት አይነት ነው በእንትን ያለው እየተጠጣ ያለው ጤና አዳምና ኮሶ፣ ዳግም ሶስቱ አይጠፋም፣ መጥፋት የለበትም።
እንግዲህ ክቡራን ተመልካቾቻችን እንዳያችሁት የአረቄ አጠማመቅ ምን መልክ እንዳለው አይተናል። ኢትዮጵያ አረቄ ጀማሪ ነች የሚባለው እውነት ሊሆን ይችላል፣ በልምድ እየተሰራ ቢሆንም ቢጠና የኬሚስትሪ ውጤት በጣም በጣም የተለየ ነገር ነው። አረቄ እንዴት እንደተመረተ አይታወቅም። እዚህ ከጀርባ የምታያቸው ሰዎች በሙሉ እንግዲህ ይህንን አረቄ ለመጠጣት ነው የመጡት። ለጤንነት በጣም ጠቃሚ እንደሆነ ብዙዎቹ ይስማሙበታል። በመጠኑ ቢሆን ስለ አረቄ አወጣጥ እንዴት እንደሆነ የተረዳችሁ ይመስላል። ከእህታችን ከዘውድነሽ በደንብ አስረድተናለች።
አረቄ በኢትዮጵያ ውስጥ የተጀመረው የት እንደሆነ ባይታወቅም ሸዋ ደብረ ብርሃን ነው የሚሉ ሰዎች አሉ። መረጃ ባይደገፍም እንግዲህ ወደፊት ጥናት አድርገን በሰፊው ለእናንተ ለማቅረብ እቅድና ሀሳብ አለን። እስካሁን ከኛ ጋር ስለቆያችሁ ከዚህ ከሳለሽ ሎጅ ዘውዱ መንግስቴ ነኝ። በጣም አመሰግናለሁ።